የፓሪስ ኦሎምፒክ ሊጀምር ጥቂት ቀናት ቀርቷል። አሁንም ከቅሬታ ያልጸዳው የኢትዮጵያ የኦሎምፒክ ተሳትፎ በፓሪስ ኦሎምፒክ መቀጠሉ አይቀሬ ይመስላል። የተለያዩ አትሌቶች በፓሪስ ኦሎምፒክ ላይ ቅሬታቸውን እያቀረቡ ይገኛሉ። በዚህ ሰሞን ቅሬታቸውን ካቀረቡ አትሌቶች መካከል አንዷ ሱቱሜ አሰፋ ነች። ሱቱሜ አሰፋ ከዚህ ቀደም በቤጂንግ ኦሎምፒክ፣ በሂውስተን፣ በቶኪዮ የጎዳና ላይ የማራቶን ሩጫ ውድድሮች ላይ መሳተፍ የቻለች አትሌት ናት። አሰልጣኟ ብርሃኑ መኮንን ይባላል። የሱቱሜ አሰፋ አሰልጣኝ ሱቱሜ አሰፋ አንድ ሀሳብ እያነሳች ትገኛለች። እኔ ከቶኪዮ ኦሎምፒክ ጀምሮ የተለያዩ በደሎች እየደረሱብኝ ይገኛሉ። በኢትዮጵያ አትሌቲክስ ፌዴሬሽን አማካኝነት ነው በደሎችን እየደረሱብኝ የሚገኘው ስትልም ሀሳቧን ገልጻለች። ሀሳቧንም ስትገልጽ ሱቱሜ አሰፋ ማለት ነው፣ እኔ even አሁን እንኳን ከተመረጡት፣ አሁን በፓሪስ ኦሎምፒክ ላይ ከተመረጡት የኦሎምፒክ የማራቶን ተሳታፊዎች የተሻለ ብቃት አለኝ፣ የተሻለ ሰዓት አለኝ። ነገር ግን በኢትዮጵያ አትሌቲክስ ፌዴሬሽን በደል ደርሶብኛል ስትልም ነው ሀሳቧን መግለጽ የቻለችው። አሰልጣኟ ከጉዳዩ ጋር በተያያዘ ሀሳቡን ሲሰጥ በተለይ ብርሃኑ መኮንን ማለት ነው፣ ሱቱሜ አሰፋ እንዳትሳተፍ የሆነበት መንገድ እጅግ የሚያነጋግር ነው። እጅግ ግራ የሚገባ ነው። እሷ እንዳትሳተፍ የተፈለገው በአሰራር ችግር ነው። ገደፎ ደደቦና እንዲሁም ሀጂ አደለው ሁለቱ አሰልጣኞች ሱቱሜ አሰፋ፣ ገደፎ ደደቦና ሀጂ አደለው ማለት ነው። ሁለቱ አሰልጣኞች ሱቱሜ አሰፋ የምትሳተፍ ከሆነ እኛ ራሳችንን እናገላለን በማለታቸው ነው ሱቱሜ አሰፋ ላይ በደል እየደረሰባት የሚገኘው ሲል የሱቱሜ አሰፋ አሰልጣኝ የሆነው ብርሃኑ መኮንን ሀሳቡን ገልጿል። አያይዞም ይህ አይነት ክፍተት ሊፈጠር የቻለው በአትሌቲክስ ፌዴሬሽን በኩል ያሉት አመራሮች የ management የአመራር ክሂል ስለሌላቸው ነው፣ ብቃቱ ስለሌላቸው ነው፣ የአመራር ድክመት ይታይባቸዋል ሲልም ነው ሀሳቡን የገለጸው አሰልጣኝ ብርሃኑ መኮንን። ይህ በኢትዮጵያ አትሌቲክስ ፌዴሬሽን በኩል የተነሳበት ቅሬታ ነው በአሰልጣኝ ብርሃኑ። አሁንም የተለያዩ ቅሬታዎች እያደመጥን ነው። የፓሪስ ኦሎምፒክ ጥቂት ቀናት ቀርቷል። ይህ አይነት ቅሬታዎች መጨረሻ ኢትዮጵያን ውጤት እንዳያሰጧት እንሰጋለን። ሱቱሜ አሰፋን በአትሌቲክስ ፌዴሬሽኑ ከቶኪዮ ኦሎምፒክ ጀምሮ በደል እየደረሰብኝ ነው በማለት ሀሳቧን ገልጻለች። በቀጣይ የኢትዮጵያ አትሌቲክስ ፌዴሬሽን በዚህ ጉዳይ ላይ ምን አይነት ምላሽ ይሰጣል፣ ነገሩንስ እንዴት ያስተካክላል የሚለው የሚጠበቅ ነው። አሁንም ግን ሁሌም ደጋግመን እንደምናነሳው በቀጣይም ስለ ፓሪስ ኦሎምፒክ፣ ስለ ኢትዮጵያ ኦሎምፒክ ቡድን የተለያዩ ሀሳቦችን፣ አዳዲስ መረጃዎችን እናቀርብላችኋለን። ሁሌም እንደምናገረው ሀገር ትቀድማለች፣ ሰንደቅ ዓላማ ይቀድማል። ሁሉም በሙያው ትክክለኛውን ስራ ለሀገር መስራት እንዳለበት ነው መግለጽ የምንወደው። በቀጣይ የሱቱሜ አሰፋ ጉዳይ መፍትሄ ያገኛል ብለንም እንጠብቃለን። ሌላ ደግሞ ከኦሎምፒክ ወጣ ስንል እግር ኳስን ነው የምናገኘው። የኢትዮጵያ እግር ኳስ ያው ችግር አያጣው። ችግር የማያጣው ደግሞ professional የሆነ ሙያዊ ስርዓትን ስለማይከተል ነው። ይህ አገር አወቀው ፀሐይ ሞቀው የአደባባይ ጉዳችን ነው። በፊት ከነበረን ወደ ኋላ ወደ ታች እንደ ካሮት ያው ተፈጥሮ ስለሆነ ነው ወደ ታች የሚያደርገው። እኛ ግን የኢትዮጵያ እግር ኳስ ያለ ተፈጥሮ ነው እየተጓዘ የሚገኘው። በፊት የነበረው እያጣን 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 አሁን መተራመስ ውስጥ ገብተናል። በተለይ በኢትዮጵያ ፕሪሚየር ሊግ ላይ ከተጫዋቾች ደሞዝ ክፍያ ጋር በተያያዘ ብዙ የሚነሱ ሀሳቦች አሉ። ለምሳሌ በወንዶች ገታ እናድርገው፣ በሴቶች ግን አሁን እየሰማን ያለነው ትንሽ ለጆሮ የሚከብድ ነው። ሀምበሪቾ ዱራሜ፣ ይርጋ ጨፌ ቡና፣ አዳማ ከተማ ለሴት ተጫዋቾች ደሞዝ እየከፈሉ አይደለም። አዳማ ከተማ የ5 ወር፣ ይርጋ ጨፌ ቡና ለ8 ወር፣ ሀምበሪቾ ዱራሜ ለ8 ወር። እንደው ሀምበሪቾ ጋር ከሆቴል አትወጡም ተብሎ ታፍነው ታግተው ቆይተው ነበረ ድምፃቸውንም እንዳያሰሙ። ነገር ግን አሁን አንድ ወርም ቢሆን ደሞዝ ተሰጥቷቸው ወደ ቤተሰቦቻቸው ለትራንስፖርት የምትሆን ገንዘብ ተሰጥቷቸዋል። ይህ በሴቶች እግር ኳስ ውድድር ላይ እየደረሰ ያለ በደል ነው። ይሄም የሚመለከታቸው አካላቶች በደንብ ሊሰሩበት ይገባል። የኢትዮጵያ እግር ኳስ ፌዴሬሽን ስለ ሴቶች መብት እንሟገታለን ያሉ አካላት የላባቸውን እንዲያገኙ ለሴት ተጫዋቾች ጥረት ማድረግ እንዳለባቸው መጠቆም እንወዳለን። ይህ ለእግር ኳሱ ለስፖርቱ ህመም የሆነ ጉዳይ ነው።